የሊቨርፑሉ አምበል ቪርጂል ቫንዳይክ አስተያየቱን ሰጥቷል። በተለይ ሊቨርፑል ድንቅ የሚባል የፕሪሚየር ሊግ ግስጋሴ ላይ ነው የሚገኘው። በተለይ የውጤታማነታችሁ ጉዞ ጀርባ ያለው ሚስጥር ምንድን ነው በሚል ጥያቄ ቀርቦለት ነበር ለሆላንዳዊ ተከላካይ። እሱም በተለይ ትላንትና ክለቡ ቶተናምን 6-3 አሸንፎ አንድ ተስተካካይ ጨዋታ እየቀረው በ4 ነጥብ ልዩነት የሊጉ አናት ላይ ቡድኑ መቀመጡን አስመልክቶ አስተያየቱን ሰጥቷል። የቀዮቹ አምበል ተጫዋቾች በአርኔ ስሎት ስር ሆነው በተለይ የውድድር ዓመቱን በዚህ ምርጥ አቋም መጀመራቸው ያልጠበቁት ነገር ነው ወይ በሚል ለቀረበለት ጥያቄ አይ በፍጹም ያልጠበቅነው ነገር አይደለም ሲል ተናግሯል። በስብስባችን ላይ አንድ ተጫዋች ብቻ ነው የጨመርነው፣ እሱም ፌዴሪኮ ኬዛን ብቻ ነው በክረምት ያስፈረምነው። ስብስባችን ለረጅም ጊዜ አንድ ላይ ተጫውቷል። ስለዚህ ይሄ አጀማመራችን አላስደነቀንም ሲል ተናግሯል። ልምዱና ምርጥ ተጫዋቾቻችን እንዳሉ ናቸው። ግልጽ ነው የየርገን ክሎፕ በአዲስ አሰልጣኝ መተካት ያልጠበቅነው ነገር ነው። መጠራጠሮች ነበሩ፣ ግን ቡድናችን ቢያንስ በፕሪሚየር ሊጉ በትልቅ ደረጃ መፎካከር እንደሚችል እምነት ነበረን ሲል አስተያየቱን ሰጥቷል። ለስኬታችን ዋነኛው ሚስጥር እንግዲህ በተለይ ለረጅም ጊዜ ስብስባችን አንድ ላይ ተጫውቶ መዝለቁ ነው ሲልም አስተያየቱን ሰጥቷል። ሊቨርፑል ገና ላይ እንግዲህ የሊጉ አናት ላይ እንደሚሆን ያረጋገጠ ቢሆንም ቪርጂል ቫንዳይክ ግን በውጤቱ አሁን ላይ መወሰድ የለብንም ሲል አስተያየቱን ሰጥቷል። አምበሉ በዚህ ወቅት የሊጉ መሪ ሆነን እናውቃለን፣ ሁለቴ ግን በጠባብ ውጤት በማንቸስተር ሲቲ ተበልጠን ዋንጫውንም አጥተን እናውቃለን ሲል አስተያየቱን ሰጥቷል። ዋናው ቁልፉ ነገር ውጤቱን በደረጃ በደረጃ ጨዋታ በጨዋታ ማስኬድ ነው ሲልም አስተያየቱን ሰጥቷል። ቶተንሃም ሆትስፐርን ማሸነፍ ትልቅ ድል ነው፣ አሁን ግን ትኩረታችን ሌስተር ላይ ነው ሲል አስተያየቱን ሰጥቷል። ከዛም ስለ ቀጣዩ ጨዋታ ከዛም ስለ ቀጣዩ ጨዋታ ነው የምናስበው ሲልም ነው ቪርጂል ቫንዳይክ የተናገረው። በገና ወቅት ሊጉን መምራት ለደጋፊዎችም ጥሩ ነው። በዓለም ዙሪያ ላሉ ደጋፊዎቻችንም ይሄ እጅግ በጣም አስደሳች ነገር ነው። ነገር ግን እኛ በዚህ በ Christmas ወቅት ወይም በገና ወቅት ብቻ ሳይሆን ግንቦት ላይም እዛ ደረጃ ወይንም የፕሪሚየር ሊጉ አናት ላይ መቀመጡን እንፈልገዋለን ሲል ነው ቪርጂል ቫንዳይክ አስተያየቱን የሰጠው። ቪርጂል ቫንዳይክ በተለይ ትላንት ሁለት ግቦችን በማስቆጠር የሊቨርፑል የምንጊዜም አራተኛ ከፍተኛ ግብ አስቆጣሪ የሆነውን መሐመድ ሳላን በተመለከተም አስተያየቱን ሰጥቷል። በሊጉ ያሉት ቁጥራዊ መረጃዎቹ በራሳቸው ይናገራሉ፣ እሱ የተለየ ተጫዋች ነው ሲል ግብፃዊውን የቡድን አጋሩን አሞካሽቶታል። እሱ ለክለቡ እጅግ በጣም አስደናቂ ስራ ሰርቷል። ይሄ በተለይ ምርጥ የውድድር ዓመቱ እንደሚሆን ተስፋ አለኝ ሲልም ነው ቪርጂል ቫንዳይክ የተናገረው። ግብፃዊው አጥቂ በሊጉ 15 ግቦችን በማስቆጠር እንዲሁም 11 ኳሶችን አመቻችቶ በማቀበል እንግዲህ ከገና በፊት ሁለት አሃዝ ያለው ቁጥር የደረሰ የሊጉ የመጀመሪያው ተጫዋች ሆኗል በግብና በማቀበል። ዛሬ እንግዲህ አሁን ላይ በተለይ አዲስ ነገር እንደሌለ ትላንትና ከጨዋታው በኋላ ተናግሯል መሐመድ ሳላህ። ከሰሞኑ በተለይ መነጋገሪያ የነበረው ተጫዋቹ ውሉን በቀዮቹ ቤት ያራዝማል አያራዝምም በሚለው ጉዳይ ከጨዋታዎች ማብቂያ በኋላ በተደጋጋሚ አስተያየቶችን ሲሰጥ ይደመጣል እና የውል ማራዘሚያ እስካሁን አልቀረበልኝም በሚል በሊቨርፑል በተደጋጋሚ ከትላንትናው ጨዋታ በፊት በነበሩ ጨዋታዎች ሲናገር ነበር። ትላንትናም በውል ማራዘሚያ ዙሪያ አዲስ ነገር አለ ወይ በሚል ለቀረበለት ጥያቄ በአጭሩ ምንም አዲስ ነገር የለም ሲል መሐመድ ሳላህ ምላሽ መስጠቱ የሚታወስ ነው። ነገር ግን በሊቨርፑል ስኬታማነት የዚህ ተጫዋች አስተዋጽኦ እጅግ በጣም ድንቅ የሚባል ነው። በተለይ አሁን ላይ በጣም ድንቅ የሚባል የውድድር ዓመት እያሳለፈ ነው የሚገኘው መሐመድ ሳላህ። ወደ ሌሎች የባህር ማዶ ጉዳዮች ሳልፍ የአርሰናሉ የክንፍ ተጫዋች ቡካዮ ሳካ ለሳምንታት ከሜዳ እንደሚርቅ ተገልጿል። የ23 ዓመቱ እንግሊዛዊ ከትላንት በስቲያ አርሰናል ክሪስታል ፓላስን 5-1 ሲያሸንፍ በጉዳት ተቀይሮ መውጣቱ የሚታወስ ነው። በሁሉም ውድድሮች ዘንድሮ በተለይ ለመድፈኞቹ 24 ጨዋታዎችን አድርጎ 9 ግቦችን በማስቆጠር 13 ኳሶችን ለግብ አመቻችቶ ያቀበለው ቡካዮ ሳካ በጡንቻ መሳሳብ ጉዳት ለብዙ ሳምንታት ከሜዳ ይርቃል ተብሏል። በትክክል ለምን ያህል ጊዜ ከሜዳ እንደሚርቅ ግን ክለቡ የገለጸው ነገር የለም። አሰልጣኝ ሚካኤል አርቴታ ጉዳቱ ጥሩ አይመስልም፣ ለብዙ ሳምንታት ከሜዳ ይርቃል፣ ተጎድቷል፣ ምንም የምንቀይረው ነገር የለም። ይህን ጊዜ እሱን ለመርዳት ነው የምንጠቀምበት ሲል አስተያየቱን ሰጥቷል። አርቴታ ሳካ የጉዳቱን ከባድነት ከተረዳ በኋላ በተለይ በጣም ስሜቱ ተጎድቷል ሲልም ገልጿል። ተጨማሪ ምርመራዎች ነገ ይደረጉለታል ሲልም አስተያየቱን ሰጥቷል። ምናልባት ነገ የሚደረጉለት ምርመራዎች ተጫዋቹ ለምን ያህል ሳምንታት ከሜዳ ይርቃል የሚለውን ነገር ለመለየት እንደሚረዱ ነው እየተገለጸ የሚገኘው። ስፔናዊ አሰልጣኝ ሚካኤል አርቴታ ራሂም ስተርሊንግም ጉልበቱ ላይ ጉዳት እንዳስተናገደ ገልጿል። የእሱም ጉዳት ምን ያክል ከሜዳ ያርቀዋል በሚለው ጉዳይ ላይ አሰልጣኙ አስተያየቱን አልሰጠም። መድፈኞቹ በተለይ ወሳኝ ተጫዋቻቸው ቡካዮ ሳካን የበዓል ሰሞን ጨዋታዎች መዳረሻ ላይ ማጣታቸው በውጤታማነታቸው ላይ ተጽዕኖ እንደሚኖረው እየተገለጸ ነው የሚገኘው። አርሰናል በቀጣዩ አርብ ኢፕስዊች ታውንን በሜዳው ኤምሬትስ የሚያስተናግድ ነው የሚሆነው። የአትሌቲኮ ማድሪዱ አሰልጣኝ ዲያጎ ሲሞኒ በታህሳስ ወር የላሊጋ የወሩ ምርጥ አሰልጣኝ ተሰኝቷል። ከትላንት በስቲያ ባርሴሎናን በሜዳው ከ2006 በኋላ ለመጀመሪያ ጊዜ በማሸነፍ አትሌቲኮ ማድሪድን የላሊጋው አናት ላይ እንዲቀመጥ ያስቻለው አሰልጣኝ ዲያጎ ሲሞኒ በላሊጋው በወሩ ባደረጋቸው ሶስቱም ጨዋታዎች ማሸነፍ ችሏል። በሁሉም ውድድሮች ባለፉት 12 ጨዋታዎች በተከታታይ አሸንፈው ኤልቼሎ እንግዲህ በ41 ነጥብ ቡድኑ ላሊጋውን መምራት ጀምሯል። ሲሞኒ ባርሴሎናን በሜዳው ለመጀመሪያ ጊዜ ካሸነፈ በኋላ በሰጠው አስተያየት በጨዋታው ባርሳ የተሻለ ቡድን እንደነበረ አምኖ የቡድኑን ያልሸነፍ ባይነት ስሜት ግን አድንቋል። በቡድኔ እንቅስቃሴ በጣም ተደስቻለሁ። የአቻነቱን ግብ እስክናስቆጥር ድረስ እነሱ የተሻሉ ነበሩ። ከዛ በኋላ ግን በጨዋታው መፎካከር እንደምንችል አሳይተናል። ተጫዋቾቼ ያሳዩት ተጋድሎም እጅግ በጣም አስደናቂ ነበር ሲል የቡድን ተጫዋቾቹን በተለይ ለውጤታማነቱ አድንቋል። ክሪስታል ፓላስ የአጥቂው ዣን ፊሊፕ ማቴታን ውል ሊያራዝም እንደሆነ ተገልጿል። የ27 ዓመቱ ፈረንሳይ አጥቂ በፓላስ ያለው ውሉ በ2026 የሚያበቃ ቢሆንም ፓላስ ግን ለተጨማሪ አንድ ዓመት ውሉን የማራዘም አማራጩን ተጠቅሞ እስከ 2027 በክለቡ ሊያቆየው አቅዷል ተብሏል። ፈረንሳይ ግዙፍ አጥቂ ድንቅ አቋም ላይ የሚገኝ ሲሆን በተለይም አሰልጣኝ ኦሊቨር ግላስነር ቡድኑን ከተረከቡ በኋላ ይህ ተጫዋች ብቃቱን በማሳደግ ክሪስታል ፓላስ በሁሉም ውድድሮች ባደረጋቸው 21 ጨዋታዎች ሰባት ግቦችን ሲያስቆጥር ሁለት ለግብ የሚሆኑ ኳሶችንም አመቻችቶ አቀብሏል። የተጫዋቹን ይሄንን ምርጥ አቋም ተከትሎም ክሪስታል ፓላሶች እንግዲህ አዲስ ውል አቅርበውለት ከተጫዋቹ ጋር ሲነጋገሩ የቆየ ሲሆን አሁን ላይ ሁለቱ አካላት ለመስማማት ከጫፍ ደርሷል ተብሏል። እንዲያውም በቅርቡ የውሉን ማራዘም ሁኔታ ክሪስታል ፓላስ ይፋ እንደሚያደርገው እየተገለጸ ነው የሚገኘው። ሁለቱ ክለቦች እንግዲህ ሁለቱ አካላት እንግዲህ ከተስማሙ በቅርቡ ማቴታ በሼልኸርስት ፓርክ ለተጨማሪ 2 ዓመት ተኩል የሚያቆየውን ውል ይፈርማል። እስከ 2027ም በሼልኸርስት ፓርክ በክሪስታል ፓላስ ይቆያል ማለት ነው። ወደ ሌላኛው የባህር ማዶ ጉዳይ ስናልፍ ቫሌንሺያ አሰልጣኙን ሩበን ባራዥን አሰናብቷል። አሰልጣኙ ተከታታይ ደካማ ውጤት ማስመዝገባቸውን ተከትሎ የክለቡ ቦርድ ዛሬ እንዳሰናበታቸው ተሰምቷል። ቫሌንሺያ ከ17 ጨዋታ 12 ነጥቦችን ብቻ ሰብስቦ በደረጃ ሰንጠረዡ ግርጌ ላይ ማለትም 19ኛ ደረጃ ላይ ነው የተቀመጠው። አሰልጣኙ በተከታታይ ሽንፈቶችን አስተናግዷልና እስካሁንም የቆዩት በተለይ ለአሰልጣኙ የሚከፈለውን የ5 ሚሊዮን ዩሮ ካሳ ክለቡ ላለመክፈል ስላቀደ ነበር እስካሁን ታግሷቸው እንደቆየ የተነገረው። ቫሌንሺያ በዘንድሮ የውድድር ዓመት ካደረጋቸው የላሊጋ ጨዋታዎች በዘጠኙ ሲሸነፍ ማሸነፍ የቻለው በሁለቱ ብቻ ነው። የስድስት ጊዜ የስፔን ላሊጋ አሸናፊው ቫሌንሺያ በአሁኑ ሰዓት እንግዲህ በደረጃ ሰንጠረዡ ያው ግርጌ ላይ ነው የሚገኘው። እንደ አውሮፓውያኑ አቆጣጠር ከ1987 ወዲህ ሳይወርድ በስፔን ትልቁ የሊግ እርከን ላሊጋ እየተወዳደረ የሚገኘው ቫሌንሺያ ዘንድሮ ግን ሊወርድ እንደሚችል እየተነገረ ነው የሚገኘው። በተለይ በቀጣይ የላሊጋ ጨዋታው ደግሞ ከሪያል ማድሪድ ጋር ነው ቫሌንሺያ የሚገናኘውና ይህ ክለብ በጣም ደካማ የሚባል የውድድር ዓመት ነው ዘንድሮ እያሳለፈ የሚገኘው። ለዚህም ለውጤት ማጣቱ ምክንያት ነው ያላቸውን እንግዲህ ክለቡ አሰልጣኙን ሩበን ባራዝን አሰናብተዋል ማለት ነው። ሩበን አሞሪም የራሽፎርድን ሁኔታ በራሳቸው ይፈታሉ ተብሏል። አሰልጣኝ ሩበን አሞሪም የማርከስ ራሽፎርድን ሁኔታ በራሳቸው እንዲፈቱ ከክለቡ ኃላፊዎች ፍቃድ እንደተሰጣቸው ቢቢሲ አስነብቧል። ሰር ጂም ራትክሊፍ ሆነው የክለቡ ኃላፊዎች በማርከስ ራሽፎርድ የወደፊት ቆይታ ዙሪያ ጣልቃ እንደማይገቡ ነው የተገለጸው። አሰልጣኝ ሩበን አሞሪም ማርከስ ራሽፎርድን በተከታታይ ሶስት ጨዋታዎች ከቡድናቸው ስብስብ ውጪ ማድረጋቸው አይዘነጋም። ማርከስ ራሽፎርድ በሳምንት 350 ሺህ ፓውንድ የሚከፈለው ከክለቡም ከፍተኛ ተከፋይ ተጫዋቾች አንዱ ነው። በቅርቡ በሰጠው በተለይም ከማንቸስተር ደርቢ ጨዋታ ውጭ መሆኑን በኋላ በሰጠው አስተያየት ለአዲስ ፈተና ተዘጋጅቻለሁ እና ክለቡን ብለቅም በእኔና በማንቸስተር ዩናይትድ በኩል መጥፎ ስሜት አይኖርም ሲል መናገሩ የሚታወስ ነው እና አሁን ላይ በተለይ በተከታታይ ጨዋታዎች ከጨዋታ ውጪ ከስብስቡም ውጪ መሆኑን ተከትሎ ማንቸስተር ዩናይትድ ይህንን ተጫዋች የማቆየቱ ነገር አጠራጣሪ እንደሆነ እየተነገረ ነው የሚገኘው።